የኢትዮጵያ ልብ ህሙማን መርጃ ማዕከል ከተቋቋመ ጊዜ ጀምሮ ከ9000 በላይ ለሚሆኑ የልብ ህሙማን ሕክምና እንዲያገኙ ማድረግ ተችሏል ሲሉ የማዕከሉ ረዳት ሜዲካል ዳይሬክተር ተናገሩ። ማዕከሉ የታካሚዎችን ቁጥር ታሳቢ ያደረገ የቁሳቁስና ሌሎች ድጋፎችን በማሰባሰብና ባለሙያዎችን የበለጠ ብቁ በማድረግ በቀጣይ አገልግሎቱን ለማስፋት እየሰራ እንደሆነም ገልጿል። ቤተል መኮንን ተከታትለዋለች።
የጤና ባለሙያዎች መረጃ እንደሚያመለክተው በኢትዮጵያ ተላላፊ ባልሆኑ በሽታዎች የሚጠቁ ዜጎች ቁጥር በከፍተኛ ሁኔታ እየጨመረ ይገኛል። በልብ ሕመም የሚሰቃዩት ደግሞ በቁጥር የአንበሳውን ድርሻ ይወስዳሉ። ለልብና ተያያዥ ጉዳዮች የሚጠየቀው የሕክምና ወጪ ከፍተኛ በመሆኑ አብዛኛው ማህበረሰብ በሕክምና እጦት ሲቸገር ይስተዋላል። ይህን የተመለከቱት ደግ አሳቢው ኢትዮጵያዊው የልብ ሐኪም ዶክተር በላይ አበጋዝ የልብ ህሙማን ሕክምና መስጫ ማዕከልን ከደጋግ ኢትዮጵያውያን ጋር በመሆን እውን አድርገዋል። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉት በልብ ህሙማን ህጻናት መርጃ ማዕከሉ ረዳት ሜዲካል ዳይሬክተር የሆኑት ዶክተር ሜሮን ገብሩ ማዕከሉ የተቋቋመለት መሰረታዊ ዓላማን ነግረውናል።
አንድ ታካሚ ህፃን ውጭ ሀገር ሄዶ እንዲታከም ነበር ዶክተር በላይ ሲጀምሩት እንደ አላማ ማለት ነው። ሰው ውጭ ሀገር ሄዶ ነበረ ሕክምናውን አግኝቶ የሚመለሰውና እሱም አንድ እድል ነው። ግን ደግሞ ለምን በሀገሬ ልጆች ሀገሬ አያንሳትም፣ ምንም የምንችለውን ተረባርበን በሀገሬ በተማሩ ሀገሬ ልጆች ሐኪሞች ሕክምናው እንዲሰጥ በማለት ደግሞ ሐኪሞችን ውጭ ሄደው እንዲማሩ አመቻቹላቸው ዶክተር በላይ አበጋዝ። ሐኪሞቹ ሰልጥነው እኛ ጋር ከመጡ ጀምሮ ደግሞ ላለፉት 4-5 ዓመታት እዚሁ ባሉ ባለሙያዎችና ሐኪሞች ህጻናትን ተኮር ያደረገ የልብ ቀዶ ጥገና ይሰጣል ማለት ነው። ሰው በነፃ ነው የሚሰራላቸው። አንድ ህፃን ልብ ታካሚ መሆኑ እንደተረጋገጠ refer ሆኖ እኛ ጋር ይመጣል። ወረፋው ጠብቆ ወይም እንደ case ኡ ደግሞ ሊለያይ ይችላል። ቶሎ በተቻለ ፍጥነት ሕክምናው እንዲያገኝ ይደረጋል ማለት ነው።
ተቋሙ ከተመሰረተ ጊዜ አንስቶም የብዙዎችን ተስፋ ለምልሟል። በርካቶች ህልማቸውን እንዲኖሩም እድል ሰጥቷል። በልብ ህሙማን መርጃ ማዕከሉ አማካኝነትም ቀላል የማይባል ቁጥር ያላቸው ህሙማን ሕክምና ማግኘታቸውን የተቋሙ ረዳት ሜዲካል ዳይሬክተር ይናገራሉ።
ሁለት አይነት service ነው ያለን አሁን ላይ። የቀዶ ጥገና አለ፣ በደም ስር ወይም cath lab ደግሞ intervention አለን ማለት ነው። የ cath lab interventionist ሶስት አሉን። ከሶስቱ ሁለቱ ናቸው adult interventionist ኦቻችን በደንብ እየሰሩ ያሉት። አራት ደግሞ surgeon ኦች አሉ። ሁለት የኛው ቤት፣ ሁለት ደግሞ የጳውሎስ። በጋራ በመሆን በሳምንት አሁን ላይ ለአራት ህጻናቶች የቀዶ ጥገና፣ ለአራት አዋቂዎች ደግሞ በ cath lab አማካኝነት እየሰራን ነው። በአመት እስከ 400 የሚሆኑ procedure ኦች ሁለቱንም cath lab ም surgery ም እየሰራን እንገኛለን። So በየአመቱ እንደዚህ እንሰራለን በእኛ ቤት። በውጭም ደግሞ ከ40 እስከ 50 የሚሆኑ ታካሚዎችን ወደ እስራኤልም ወደ ግብፅም በ Chain of Hope ም በ Save the Child Heart ምናምን የሚባሉ ድርጅቶች አሉ ዓለም ላይ። ከእነሱ ጋር እየተነጋገርን ደግሞ ወደ ውጭ እየላክን እንገኛለን።
የታካሚዎችን ቁጥር ታሳቢ ያደረገ የቁሳቁስና ሌሎች ድጋፎችን በማሰባሰብና ባለሙያዎችን የበለጠ ብቁ በማድረግ በቀጣይ አገልግሎቱን ለማስፋት እየሰራ እንደሆነም ረዳት ሜዲካል ዳይሬክተሯ ነግረውናል።
ስታንዳርዱን የጠበቀ ሁለት OR፣ ሁለት cath lab እንዲሁም ባለሙያዎችን በቂ አሉትና ግን ያቅሙን ያህል እየሰራ አይደለም። እሱን የበለጠ ማጎልበት ነው፣ የተሻለ እቃዎች እንዲቀርቡለት በማድረግ ባለሙያዎቹን ደግሞ የበለጠ በማጎልበት አሁን ካሉት እጥፍ አድርጎ አስተምሮም አብቅቶም ቢሆን ባለሙያና እቃዎች ላይ የበለጠ ሰርቶ actively የተሻለ ስራ እንዲሰራ ለማድረግ ነው እንግዲህ ሀሳባችን፣ ሙሉ በሙሉ በ full capacity እንዲሰራ ማለት ነው። ብንችል ከ1000 እስከ 1500 በአመት መስራት እንችላለን። አሁን ላይ ግን 400 500 ታካሚ ብቻ ነው እየሰራን ያለ ነው። እሱን በ full capacity መስራት እንዲችል በአቅርቦትም አንጻር በባለሙያውም አንጻር የበቃ እንዲሆን ለማድረግ ነው አላማ አድርጎ እየሰራ ያለው።
የኢትዮጵያ ልብ ህሙማን መርጃ ማዕከል በሀገሪቱ እጅግ ውድ የሚባሉ የቀዶ ጥገና አገልግሎቶችን በሀገር ውስጥ አቅምና በበጎ ፈቃደኛ ሐኪሞች ጭምር በመታገዝ አቅም ለሌላቸው ሕይወትን እየቀጠለ ያለ ተቋም ሲሆን፣ በአሁኑ ሰዓትም በጎ ፈቃደኞች በ6710 አጭር የጽሁፍ መልእክት OK ብለው በሚልኩት የገንዘብ ልገሳ የገቢ ማሰባሰብ ስራ እየሰራ ነው።